አንዴ ይላል አቡ ሁረይራ፣ መዲና ውስጥ ችግር ገባ። ሰው የሚበላው አጣ። ሰው ስለ ረሃብ ማውራት ጀመረ። ቸገረው፣ የሚበላው የለውም፣ ተቸግሯል። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም አንተ አቡ ሁረይራ አሉኝ፣ ምን አለ እንደው ስለ ሰው ልናካፍለው ምንችለው ነገር አሉኝ። የአላህ መልእክተኛ ምንም የለኝም፣ ግን ኮሮጆዬ ውስጥ የምግብ መያዣዬ ውስጥ 19 ፍሬ ቴምር አለ አልኳቸው። አምጣው አሉኝ። ከዛም ልብስ ላይ አወጡና ዘረገፉት። 19 ፍሬ ናቸው። ዱዓ አደረጉ፣ አላህን ተማጸኑ እንዲባርክላቸው። ከዛም መለሷት ወደ ኮሮጆ ይላል አቡ ሁረይራ። ከመለሷት በኋላ ሰውን ጥራ አሉኝ መልእክተኛው ዓለይሂ ሰላቱ ወሰላም። ሰው ይመጣል፣ ከቴምሩ እየተዘገነ ይሰጠዋል፣ ጠግቦ በልቶ ይወጣል። እንግዲህ ማህበረሰቡ ነው የቸገረው። ያ ማህበረሰብ ከዚች ኮሮጆ ነግሬያቸዋለሁ፣ 19 ፍሬ ብቻ ነው እያወጡ ይሰጡታል፣ ይመገባል፣ ይወስዳል፣ ይመገባል። ለራሱ ለቤተሰቡ ጥግብ አድርጎ ያ ማህበረሰብ ከዛች እየተዘገነ ተሰጠው። 19 ፍሬ ነው። አላህ ባረከው፣ አላህ አበዛው። ሁሉም በልተው ጨረሱ። ረሃቡ ጠፋ። ማህበረሰቡ በቂ ስንቅ ያዘ። ከዛም ነቢ መሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ መለሱልኝና አቡ ሁረይራ ሆይ ከቴምርህ አንዲትም ፍሬ አልነካንም፣ የሰጠህን 19 ፍሬ አሁንም እሱስ ኮሮጆ ውስጥ አለ እንካ ብለው መለሱልኝ ይላል። ከዛም አሉኝ አንተ አቡ ሁረይራ ለወደፊት መመገብ ስትፈልግ ቴምሩን ኮሮጆሆን ገልብጠህ እቃ ላይ አድርገህ አትብላው፣ እጅን ስደድና እያወጣህ ተመገብ አሉኝ አለ። የቁል ወላሂ በአላህ እምላለሁ ይላል። ይህችን ኮሮጆ ልብ በሉ 19 ፍሬ ነው የነበራት። በነቢዩ የህይወት ቆይታ ዘመን በላውባታል። በቃ ሙሉ መጋዘን ነው የተሰጠው አቡ ሁረይራ። ከሱ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ እስከሄዱ በላው። የአቡበክር የስልጣን ዘመን ላይም በላው ወደ 2 ዓመት። ከዛም ዑመር መጣ። 10 ዓመት ያህል ነው የገዙት ዑመር። የዑመርም ጊዜ ተመገቡ። ከዛም የዑስማን ዘመን መጣ። ዑስማን ረዲየላሁ ተዓላ አንሁ በነዛ ሰዎች እስኪገደል ድረስ ተመገብኩ ይላል።